ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናላችሁልን። እልፍኝ የመዝናኛ ዝግጅታችን ላይ ትገኛላችሁ። አሁን ደግሞ የእልፍኝ የእንግዳ ሰዓታችን ላይ ደርሰናል። በመጀመሪያ እንኳን ለዳግማዊ ትንሳኤ በሰላም አደረሳችሁ ማለት እንወዳለን። በዛሬ ቆይታችን እንግዲህ በዚሁ ሀሳብ ላይ ቆይታ ልናደርግ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ሊቀ ሊቃውንት ስምዐኮነ መልአክ ናቸው፣ የአራቱ ጉባኤያት መምህር። ከእሳቸው ጋር እንግዲህ ዛሬ ልዩ የበዓል ዝግጅት ቆይታ እናደርጋለን። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ በአክብሮት ጋበዝን። መልካም ጊዜ። በመጀመሪያ ፈቃደኛ ሆነው ስለመጡ አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም ስለጋበዛችሁኝ አመሰግናለሁ።
እንኳንም አደረሰዎት።
እንኳን አብሮ አደረሰን።
መጀመሪያ ጥያቄ ማድረግ የምፈልገው ስለ ዳግማ ትንሳኤ ምንነት ቢሆን ደስ ይለኛል። በነገራችን ላይ እዚህ ላይ ዳግማዊ ትንሳኤ እንላለን፣ ዳግም ትንሳኤም እንላለን። ይህንንም ቢለዩልኝ ደስ ይለኛል። ከዛ በኋላ ስለ ምንነቱም እንዴት ለምን እናከብረዋለን፣ ዳግማ ትንሳኤ ማለት ምን ማለት ነው የሚለውን ይነግሩኛል ማለት ነው።
ሁሉንም እንላለን ብንል አያስነቅፍም። ዳግም ትንሳኤም እንላለን፣ ዳግማዊ ትንሳኤም እንላለን፣ ዳግማዊ ትንሳኤም ልንለው እንችላለን። ሶስቱንም ብንጠቀም ቃሉ ችግር የለበትም። የትንሳኤ ሁለተኛ ወይም ደግሞ ሁለተኛ ትንሳኤ የሚል ትርጉም ይሰጠዋል ወደ አማርኛ ሲፈታ። ይሄ የተባለበት ምክንያት አለው። በቤተ ክርስቲያናችን የሚተረጎም ትርጓሜ ያለው የሁለተኛው እሁድ ነው እንደዚያ የሚባለው። ከትንሳኤ ቀጥሎ ያለው ሌላ እሁድ ሁለተኛው ትንሳኤ ወይም ደግሞ ዳግም ትንሳኤ ተብሎ ይጠራል። ስለ ሁለት ነገር እንዲህ እንለዋለን። አንደኛ ደቀ መዛሙርቱ ሙሉ በሙሉ ትንሳኤውን ያመኑት በዚህ ቀን ነው። እንደሚታወቀው ባለፈው ሳምንት ስንናገር እንደነበረው የትንሳኤ ዕለት ትንሳኤውን አምነው አልቀበል ያሉ ብዙዎች ነበሩ። ለምሳሌ አይሁድ ዋነኞቹ ናቸው። ብዙ ምክንያት ነው የፈጠሩት። ደቀ መዛሙርቱ ሰርቀው ወሰዱት ብለዋል። ዮሴፍ ኒቆዲሞስ ናቸው የወሰዱት ብለዋል። ሶስቱ ባለሟሎቹ ናቸው መጥተው የወሰዱትም ብለዋል። ወደ አራት የሚጠጉ ምክንያቶችን አቅርበው ነበረ ትንሳኤውን ላለመቀበል ነው። መጀመሪያም ፈርተው ነበር። ገና ዓርብ ዕለት ሲቀበር እነሳለሁ ብሏል። ኋላ ደቀ መዛሙርቱ መጥተው ሌሊት ሰርቀው ወስደው ተነሳ ብለው እንዳያውቁን ዘበኛ ይቀጠር ብለው ለንጉሱ ለጲላጦስ ያመለከቱ እነሱ ናቸው። ከዚያ ጲላጦስም በራሱ ማህተም አትሞታል መቃብሩን፣ እነሱም በራሳቸው ማህተም ምልክት አድርገውበታል። ትልቅ ድንጋይም አንከባለው ገጥመውበት ነበረ፣ ወንጌሉ እንደሚነግረን ማለት ነው። ያ ሁሉ ሆኖም መነሳቱ ግን አልቀረም፣ ከእግዚአብሔር ዘንድ ነውና እሱም እግዚአብሔር ነውና መነሳቱ ለመነሳታችን ምክንያት ነውና ተቀብሮ ሊቀር አይችልም። የገባውም ወደ መቃብር ሙስና መቃብርን ሊያጠፋልን ነው፣ ወይም መቃብርን ማረፊያ ሊያደርግልን ነው። እስከዚያች ቀን ድረስ መቃብር ማረፊያ አልነበረም፣ መጥፊያ ቦታ ነው የነበረው። አሁን ግን መቃብርን ቅዱስ ስፍራ ሊያደርግልን ወደዚያ መግባት ነበረበት። እንደገባ ግን ሊቀር ደግሞ ስልጣኑ እግዚአብሔር ነው እንጂ የሰው አልነበረም እና ማንም ይዞ ሊያስቀረው አልቻለም። ከዚህ የተነሳ ተነስቷል። ያንን አንቀበልም ብለው ስለነበረ ከደቀ መዛሙርቱ አንዱ ቶማስ የሚባለው ሰው ዲዲሞስ ተብሎ ይጠራ ነበረ በጥንት ስሙ። መንታ ማለት ነው ሲተረጎምም መንታ ልብ የነበረው ሰው ነው። ሰዱቃዊም ስለነበረ መጀመሪያ በነገራችን ላይ በአይሁድ ትልልቅ ቡድኖች ከሚባሉት መካከል ሰዱቃውያን የሚባሉት ዋነኞቹ ናቸው። የባለጠጎች ቡድን ነው የሚባለው፣ ምሁራንም ናቸው። በዚህ ምክንያት እኛ የምንለው ነው እውነት ብለው ያምናሉ። ትንሳኤ ሙታንም የለም ብለው ያስባሉ። እንዲያውም በማቴዎስ ወንጌል ምዕራፍ 22 ላይ አንድ ጥያቄ አንስተውለት ነበር ለክርስቶስም ስለ ትንሳኤ ሙታንም አለ የምትል ከሆነ ከኛ መካከል አንድ ወንድ ያገባት ሚስት ነበረች። እሱ ሞተ ሳይወልድ ለወንድሙ አጋቧት፣ እንዲህ እያሉ እስከ 7 ድረስ አገቧት። በትንሳኤ ሙታን ጊዜ ለማን ትሆናለች ብለው ጠይቀውት ነበረ። እሱም የመለሰላቸው ከትንሳኤ ሙታን በኋላማ እንደ መላእክት ሆኖ መኖር ነው እንጂ ማግባት መጋባት እኮ የለም የሚል መልስ ነው የሰጣቸውና እንዲህ ብለው የሚያስቡ ሰዎች ነበሩ። ከነዚያ ወገን የመጣ ነው እንግዲህ ቶማስ ማለት። ስለዚህ አላመንም። ተነስቷል ብለው ጴጥሮስና ሌሎች ደቀ መዛሙርት ነገሩት፣ አላመንም። ሳምንት ሙሉ ሳያምን ነው የቆየው ማለት ነው እስከ ዳግማዊ ትንሳኤ እስከምንለው ድረስ። እና እሱ አመነ። ያመነው በዚህኛው እሁድ ነው፣ ሁለተኛው እሁድ ላይ ማለት ነው። ለዚህ ነው ዳግማዊ ትንሳኤ የምንለው ከዚህ የተነሳ ነው። የእሱ ማመን የአንድ ሰው ብቻ ማመን አይደለም። ቤተክርስቲያን ሙሉ በሙሉ ትንሳኤውን መቀበሏን ነው የሚያሳይ። ምክንያቱም ቶማስ ማለት ከ12ቱ ደቀ መዛሙርት አንዱ ነው እና ይሄ ማለት ደግሞ የቤተክርስቲያን መሰረቶቿ መምህራኖቿ እነሱ ናቸው። እነሱ ያመኑትን ነው የምናምነው ዛሬ፣ ያስተማሩንን ነው ዛሬ የምናምነው። ስለዚህ የትንሳኤውን ቶማስ ማመኑን ትልቅ ነገር አድርገን ስለምናየው ዳግማዊ ትንሳኤ ብለን ያወጅነው በዚህ ምክንያት ነው። ከዚያ ሲቀጥል ደግሞ ሁለተኛው ምክንያት የሰው ሁለት ትንሳኤ ነው ያለው፣ ያንንም እንዲያሳይ ነው። ክርስቶስ ባለፈው ሳምንት ተነሳ ብለናል። አሁን ደግሞ ዳግም ትንሳኤ፣ ክርስቶስ ዳግመኛ ተነሳ ማለታችን አይደለም።
ሰው ሁለት ትንሳኤ እንዳለው እንዲረዳ ነው። የመጀመሪያው የስጋ ትንሳኤ ነው። የህሊና ትንሳኤ የምንለው እሱ ይቀድማል። ሁለተኛው ትንሳኤ የምንለው ትንሳኤ ዘጉባኤ ነው። የህሊና ትንሳኤ የምንለው በንስሐ መነሳት ነው። ስለዚህ ትንሳኤ ህሊና የመጀመሪያችን በህይወት ሳለን የምንነሳው ትንሳኤ ነው። ትንሳኤ ስጋ የምንለው ደግሞ ሁለተኛ ትንሳኤ እንጠብቃለን። ያ ማለት ሙተን ተነስተን እንደገና የእግዚአብሔር መንግስት ወርሰን እንኖራለን ብለን እናስባለን። ይሄንን እንዲያመለክተን ሁለተኛ ትንሳኤ ዛሬ እናከብራለን ማለት ነው።
ከትንሳኤ በኋላ ደግሞ እስከ ዳግመ ትንሳኤ ድረስ ቀናቶች አሉ፣ ስያሜያቸውም አሉና እስኪ ስያሜያቸውና ትርጓሜያቸውን ብናነሳ።
በተለያዩ እንትኖች ነው የተሰየመው። በነገራችን ላይ እነዚህን ቀናት ስንሰይም የተለያየ የቀን እንትኖች የተለያዩ መረጃዎች የተለያየ ስም ሰጥተዋቸው ሊገኝ ይችላል። ለምሳሌ ሰኞን ቤተክርስቲያን ብለን እንሰይማለን። በሌላ መረጃ ደግሞ አንዳንዶቹ አንስት ብለው ሰይሞት ሊገኝ ይችል ይሆናል። ዞሮ ዞሮ ግን ይሄ ቤተክርስቲያን ተብሎ ይሰይማል። ቤተክርስቲያን በዕለተ ዓርብ ነው የተሰየመችው። በደመ ክርስቶስ የተዋጀችው ማህበር አይደለች ቤተክርስቲያን የምንላት። ቤተክርስቲያን ስንል ሶስት ማህበራት ናቸው ቤተክርስቲያን የሚባሉት። በሰማይ ያሉ መላእክት፣ በገነት ያሉ ጻድቃንና በዚህ ዓለም ያለን እኛ ቤተክርስቲያን ተብለን እንጠራለን ማለት ነው። ፍጹም አንድነት የሚኖረን ይሄ ማለት አንድ ሆነን በአንድ ዓለም መኖር የምንችለው ጌታ ዳግም ሲመጣ በትንሳኤ ዘጉባኤ ተነስተን በመንግስተ ሰማያት መኖር ስንጀምር ያን ጊዜ አንድ ማህበር እንሆናለን ማለት ነው። በዕለተ ልደትም የዘመሩ እነዚህ ነበሩ እና እሱ አንድ ቤተክርስቲያን ተብሎ ይጠራል። በዕለተ ዓርብ ነው የተሾመችው የተመሰረተችው እና ገነት የገባችው ከኃጢአት ነጻ የሆነችው ማህበር ናት። የክርስቶስ ማህበር የክርስቶስ አካል ሆናለች ከዚያ ቀን ጀምሮ ከዕለተ ዓርብ ጀምሮ። ነገር ግን በዕለተ ዓርብ የጌታን በዓል ስናከብር አልፎብናል፣ ቤተክርስቲያንን በዓል ሳናከብርላት ማለት ነው። በዚህ ምክንያት ምን አደረግን? የቀጣዩን ከትንሳኤ ቀጥሎ ያለውን ሰኞ ወዲያውኑ ምን ብለን ሰየም ነው? ቤተክርስቲያን ብለን እንሰይመዋለን ማለት ነው። ሁለተኛው ማክሰኞ ነው። ማክሰኞ ዕለት ቶማስ ብለን እናከብራለን። ይሄ ማለት ምንድነው? ይሄ ተጠራጥሮ የነበረውን ቶማስን ለብቻ ለይተን በዓል ሰጥተን ለማክበር ነው ያንን የምናደርገው። ሶስተኛው ቀን ያ ማለት ዕለተ ረቡዕ የምንለው ነው። አላዛር ብለን እንጠራዋለን። አላዛር የምንለው የተነሳ ከክርስቶስ መሞት በፊት ነው። ይሄ ማለት ጌታ በሕይወት እያለ አይደል ያነሳው፣ ገና እያስተማረ በነበረ ሰዓት ነው። ግን የክርስቶስን ትንሳኤ ሳናከብር ሌላ ትንሳኤ አናከብርም። የአላዛር ትንሳኤ ለክርስቶስ ትንሳኤ ምሳሌ ነው ሊሆን የሚችለው እንጂ ለኛ ለሰው ልጆችም ፈርቀዳጅ አይደለም። የክርስቶስ ትንሳኤ ግን በኩራችን ነው። ክርስቶስ ተነስቶ ነው ያነሳን እኛን ሁላችንን ማለት ነው። ከዚህ የተነሳ የክርስቶስን ትንሳኤ አስቀድመን የአላዛርን ደግሞ እናስከትላለን። ቀጥሎ ያለውን ሐሙስ ነው። ሐሙስን አዳም ብለን እናከብረዋለን። አዳምም እንደተባለው ከገነት መውጣቱን ስንናገር ኖረናል 5500 ዘመን ማለት። ከሲኦል መውጣቱን ግን አልተናገርንም። ምክንያቱም በዕለተ ዓርብ የክርስቶስን ሕማሙን እንኳን ለመናገር ጊዜ የለንም። ያን ሁሉ መከራ እንዴት ተናግረን እንጨርሰዋለን? በዚያ ሰዓት እንዴት ልንዘልቀው እንችላለን? እሱ ነው ያቆየን ያዘገየንና አዳምን በዕለተ ሐሙስ እናከብራለን። ከዚያ ዓርብ አንስት ብለን እናከብራለን። ቅዳሜ አንስት ብለው የሚያከብሩም አሉ። የሆነ ሆኖ ግን ዓርብ አንስት ብለን እናከብራለን። ቅዱሳት አንስት ናቸው። ይሄ ማለት ምንድነው? በትንሳኤውን አይተው የነገሩን ሴቶች አሉ። እነዚያን ሴቶች ለማክበር ወይም ለማስታወስ ዓርብን ለነሱ ሰጥተን እናከብራለን ማለት ነው። ቅዳሜ ቅንዋት ተብሎ ይጠራል። ይሄ በወርሃ ስቅለቱ ወይም ደግሞ በዕለተ ስቅለቱ ለማለት ነው። በመሰቀሉ ጊዜ ከደረሰበት መከራ በጣም አሰቃቂው ቅንዋቱ ስለነበረ ወንጀለኛ ሲቀጣ ከዚህ አስቀድሞ እንዲህ በችንካር ቸንክሮ መስቀል የተለመደ አልነበረም። በሮማውያን ሕግም ቢሆን በገመድ ነው ይሰቀል የነበረው፣ አስሮ መስቀል ነው የነበረውና ያ ተቀይሮ ነው አሁን በቅንዋት የሆነው። አምስት ቅንዋት ነው የተዘጋጁት። ከአምስቱ ቅንዋት መካከል ሶስቱ ናቸው ሰውነቱ ላይ ያረፉት። ይህም ማለት ሁለቱ በቀኝና በግራ እጁ ላይ ይቸነከራሉ። አንዱ ደግሞ እግሩን፣ ሁለቱንም እግሮች አንድ ላይ ደራርበው ነው የቸነከሩት ማለት ነው። በአንዱ ቅንዋት ሳዶር በሚባለው ቅንዋት መስቀሉ የተዘጋጀበት ነው። አመሳቅለው ሲሰሩ ሳዶር በሚባል ቅንዋት ነው መስቀሉን አመሳቅለው የሰሩት ማለት ነው። በመጨረሻ ይሄ ሮዳስ የሚባለው መስቀል ቅንዋት ግን እንትኑ ይሄ ኢየሱስ ናዝራዊ ንጉሠ አይሁድ የሚል የጽሕፈት ደብዳቤ ነበረ።
እሱን ጲላጦስ የመታው ከመስቀሉ ራስጌ ነው ያደረገው። መስቀሉ 7 ክንድ ከስንዝር ነው፣ አንድ ክንድ ከራሱ በላይ ነበረ። በዚያ ላይ ነው የለጠፈው። የናዝሬቱ የአይሁድ ንጉሥ የናዝሬቱ ኢየሱስ ይህ ነው የሚል የጽሕፈት ደብዳቤ ነው። ለአይሁድ የክስ ደብዳቤ ነው። ለክርስቶስ ደግሞ የምስክር ለጲላጦስ የምስክርነት ደብዳቤ ነው። ለክርስቶስም የአምላክነቱ ማረጋገጫ ነው።
እስኪ ስለ በዓለ ሀምሳ እናውራ። እንደ በቤተ ክርስቲያን አስተምሮ በዓለ ሀምሳን እንዴት ይገለጻል?
እውነት ነው። በቤተ ክርስቲያናችን አስተምህሮ መሰረት ከትንሳኤ በኋላ ምእመናን በመብላት በመጠጣት 50ውን ቀን እንዲቆዩ ታዟል፣ ተፈቅዷል። ይሄ ለምን ሆነ? የእረፍት ጊዜ ነው። ትልቁ ነገር እሱ ነው። የመብል የመጠጥ ፍቅር ቤተክርስቲያኗ የላትም። እንደውም አብዛኛውን ጊዜ ጾምና ጸሎት ነው። ብዙ ቀናት ከአመቱ ውስጥ ብዙ ቀናት የጾም ናቸው። ከ200 በላይ ቀናት በጾም እናሳልፋለን። ለምን? ጾም ከእግዚአብሔር ጋር ያገናኛል። መብል መጠጥ ደግሞ ከእግዚአብሔር ይለያል። ከስጋውና ከደሙ በቀር ከእግዚአብሔር ጋር የሚያገናኝ መብል መጠጥ የለም። በእርግጥ በልተን ጠጥተን ብናመሰግነው ነውር ነው ማለት ግን አይደለም፣ ኃጢአት አይደለም። ለኃጢአት በር ሊሆን የሚችል ከጾም ይልቅ መብል መጠጥ ስለሆነ ነው እንደዚያ የምንለው። እና ይህንን ግን ፈቅዳለች ቤተክርስቲያኗ። ለምን? ዘመነ እረፍት፣ ወርሃ እረፍት፣ ጌታ ተነስቶልን በተድላ በደስታ ነው ያለነው። በምድር ያሉ ተድላ ደስታዎች ደግሞ በመብል በመጠጥ ይደምቃሉ። ከዚህ የተነሳ በስጋቸውም በነፍሳቸውም ምእመናን ያን ይደክመዋል ተብሎ አይደለም። ይሄ ለማካካሻ የተሰጠ ቀን አይደለም። ዓላማው ዘመነ እረፍት ነው። እንደውም ሊቃውንቱ ምንድነው የሚሉት? ይህን ወቅት መንግስተ ሰማያት ገብተን የምንኖርበትን ዘመን ማስታወሻ ነው። መንግስተ ሰማያት ከገቡ በኋላ እንጹም እንጸልይ የሚባል ነገር ሁልጊዜም የምስጋና ጊዜ ነው። ለዚህም ነው እንግዲህ ጾም ጸሎት የሚባለው ነገር ሁሉ ጸሎት አናቆምም፣ ጾም ግን እናቆማለን ማለት እንከለክላለን። አግባብነት የለውም። በዚያ ሰዓት የሚከለከሉ መጾም የለም፣ መስገድም የለም። መጸለይና መቁረብ ቤተ እግዚአብሔር መሄድ ናቸው በዚያ ወቅት የሚፈቀዱት።
በችግር በመከራ በስቃይ ወይም ደግሞ መጪውን ፍራቻ ላይ ላለ ሕዝብ የኢየሱስ ክርስቶስ ትንሳኤ ምን ያስተምራል ብለው ያስባሉ?
የክርስቶስ መምጣት ከውድቀት ለመነሳት ምክንያት ሆኖናል ወይም ማሳያ ነው። ክርስቶስ እንዴት ወደ ዓለም እንደገባ እናውቃለን። ወደ ዓለም ሲገባ ማንም በክብር አልተቀበለውም። ከበረት ነው ኑሮን የጀመረው ወይም ተወልዶ ያገኘ ነው በረት ውስጥ ነው። ነገር ግን መጨረሻው ደግሞ ጽርሐ አርያም ነው። ይሄ ዝም ብለን ነገረ መለኮታዊውን ጉዳይ እንተወውና ሰዋዊ ጉዳዩን እንኳን ስንመለከት በበረት የተጀመረ ነገር በጽርሐ አርያም ያበቃል ብለን እንድናስብ ያደርገናል። ይህ ማለት የመውጣት ሀሳብን ያሳየናል ወይም ያሰርጽልናል ማለት ነው። ክርስቶስ በተሰደደ ጊዜ ብዙ ገዳማትን ነው የወረሰው። ሰይጣን ብዙ ብዙ አገራትን ነው ያጣው፣ ብዙ ሰዎችን ነው ያጣው። ግብጽ ያወቀችው ያን ጊዜ ነው። የግብጽ ገዳማት የተባረኩት ያን ጊዜ ነው። ኢትዮጵያም ያገኘችው ያን ጊዜ ነው። ኢትዮጵያም የአስራት ሀገር ሆና የተሰጠችው ያን ጊዜ ነው፣ ለቅድስት ድንግል ማርያም ማለት ነው። ስለዚህ አሳዳጆች ባሳደዱን ቁጥር የሚያጡት ነገር አለ። እኛ ደግሞ በጣም የምናገኘው በጣም ብዙ ነገር አለ። እኔ ሁለት ሰዎች ይገርሙኛል። ክርስቶስ ካነጋገራቸው ሰዎችና ካዳናቸው ሰዎች አሁን መጻጉዕ 38 ዓመት ነው እዚያ የኖረው። እሱም ሲናገር እንደሰማ ነው ሰው የለኝም ነው ያለው፣ አስታማሚ የለውም። ይሄ ብቻ አይደለም፣ ሌሎች በሽተኞች ስላሉ አንድ ሰው ነው የሚፈወሰው። እንግዲህ እድል ያለው ለአንድ ሰው ብቻ ነው፣ ያውም ቅዳሜ ቅዳሜ በሳምንት አንድ ቀን ማለት ነው። ከዚያም ደግሞ አንዱ ፈጠን ያለው ደዌ ያልከበደው ያልጸናበት እና ብዙ ዓመት ያልታመመ ሰው ፈጥኖ ገብቶ ይድናል። ይሄ ሰው ምንድን ነው ተስፋው? እዚያ ወይ የሚወስደው ሰው የለው ቶሎ ፈጥኖ የሚያስገባው፣ ወይም ደግሞ ጉልበት ኖሮት ራሱ እንዳይሄድ የደቀቀ ነው፣ አልጋ ጋር የተጣበቀ ነው። ይሄ ሰው ምንድን ነው ተስፋው? ግን አይገርምም? የዚህ ሰው ተስፋው አንድ ቀን እድናለሁ ብሎ ማሰብ። ስንት ዓመት? 38 ዓመት። እንዴ 38 ቀን እኮ ይከብዳል። ይሄን ብሎ ማመኑ በራሱ በጣም ትልቅ እንትን ነው። የዚህ ሰው ትልቅ ትንሳኤ ልቡና ነው። ስለዚህ መጀመሪያ ሰውነቱ ብቻ ነው አልድንለት ያለ እንጂ ልቡናው በጣም የዳነ ነበር ማለት ነው። የዳነ ልብ ያላቸው ሰዎች የሚድን ሰውነት አላቸው፣ በእርግጠኝነት ይድናሉ አንድ ቀን። ያችን ቀን በትዕግስት መጠበቅ ግን ይጠበቅባቸዋል ማለት ነው። ሌላው ሰው በጣም የሚገርመኝ አይነ ስውሩ ጤሜዎስ ነው። አይነ ስውር አይደለም እኮ ግንባር ነው ዝም ብሎ አይነ ስውር። አሁን እኛ እንደምናውቀው አይነ ስውር አይደለም እሱ፣ ፊቱ በሙሉ ግንባር ነው። ይሄ ማለት ሲጀመርም አይን ያልተፈጠረ ዘውሩ ተወልደ ነው የምንለው፣ እውር ሆኖ የተወለደ ሰው ነው እሱ ማለት። ስለዚህ ሲወለድ ጀምሮ አይን ያልተሰራለት ሰው አይን አገኛለሁ ብሎ ማሰብ እንዴት አይነት ግሩም ሀሳብ ነው! እንዴ ግሩም የሆኑ ሀሳቦች በወንጌል ውስጥ አሉ።
ስነ ልቡናዊ እይታ እንኳን ብናያቸው በጣም የሚያስገርሙ ሀሳቦች እና መጀመሪያ ስወለድ ያልኖረኝን ከየት አምጥቶ ይሰጠኛል ብሎ አይደለም የተጨነቀው። በቃ ዓይኔን አብራልኝ። የእሱ ፍላጎት ዓይን እንዲኖረው ብቻ ነው የፈለገው። እንደተባለውም ዓይን አገኘ። ከየትስ ቢያመጣው? ዝቅ ብሎ ጭቃ ለወሰ፣ ግንባሩ ላይ የዓይን ቅርጽ ሰራ። ከዚያ ምን አደረገው? ዓይን እንዲኖረው አደረገ። እና ይህ በጣም የሚገርም ሀሳብ ነው። መጀመሪያ ልቡ ላይ ዓይን ስለነበረው ነው ግንባሩ ላይ ዓይን ማግኘት የቻለው። በነገራችን ላይ ዓይን የሌለው ልብ ግንባር ላይ ዓይን ቢኖረውም ጥቅም የለውም። ግንባር ላይ ባይኖርም ልብ ላይ ካለ ግን በቂ ነው። እና ትንሣኤ ልቡና የምንለው እኛ ትንሣኤ ሕሊና የምንለው መጀመሪያ በሕሊና ማየት ነው ያንን ነገር። ትልቁ ነገር እሱ ነው። የተረሳንን የሚመስላቸው በጣም ብዙ አሉ። ለአባት ይነግራሉ፣ ለእናት ይነግራሉ፣ ለጎረቤት ይነግራሉ፣ ለሁሉም ነግረው ሁሉም ግን ፊቱን ሲመልስላባቸው የተረሳን ይመስላል። እንዴ በዚያ ቀን እኮ ጴጥሮስ የለም። እውነት ለመናገር ትልቁ ወዳጅ እሱ ነው አይደለ? በዚያ ቀን ይወደዋል የተባለው ደቀ መዝሙር ዮሐንስ እንኳን ወደ መቃብሩ ሲሄድ ሲገሰግስ አልተገኘም። በዚያ ቀን ዮሴፍ ኒቆዲሞስም ቀብረውት ነው የሄዱት እንጂ እንደመጡ አልተነገረም። ግን የሚፈልጉት ሰዎች ነበሩ ደግሞ ስማቸው ያልተጠራ፣ ከዛ በፊት ብዙ ጎልተው ያልታወቁ፣ በጉባኤ መካከል ብዙ ከክርስቶስ ጋር ውይይት ያላደረጉ ሴቶች ናቸው እነዚያ። እና ብዙ የማናውቃቸው የሚፈልጉን ደግሞ ሰዎች አሉ።
አመሰግናለሁ። በጣም ጥሩ ጊዜ ነው የሰጡን፣ ሰፊ ማብራሪያ ነው የሰጡን። እናመሰግናለን። በጣም መልካም በዓል ብያለሁ በድጋሚ።
መልካም በዓል ለእናንተም፣ ለዚሁ ለፕሮግራሙ አዘጋጆች እና ለሌላውም ይህን ለሚመለከቱ ሁሉ ኢትዮጵያውያን መልካም ትንሣኤን እኔም እመኛለሁ። እግዚአብሔር ይስጥልኝ።
ውድ ተመልካቾቻችን፣ ቀደም ሲል እንግዲህ እንደተመለከታችሁት ዳግማ ትንሳኤ ላይ ልዩ የበዓል ዝግጅት አዘጋጀንላችሁ። እንግዳ አድርገን ደግሞ የጋበዝናቸው ሊቃውንት ስምዐኮነ መልአክ ናቸው፣ የአራቱ ጉባኤያት መምህር። ከእሳቸው ጋር ጥሩ ቆይታ አደረግን። ፕሮግራሙ ጋር እንግዲህ ጥሩ ጥሩ ሀሳቦች እንደሸመታችሁ ተስፋ እናደርጋለን። ሳምንት እንግዲህ በሌላ ዝግጅት ዳግም የምንመለስ ይሆናል። እስከ ሳምንት በያላችሁበት ሰላም ሁኑልን። ቸር ያገናኘን።